بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد، فسلام الله عليكم ورحمة الله وبركاته። ውድ ተወዳጅ የሚንበር ቲቪ ተከታታዮች፣ እንደዚሁም ይህን የስአሉነከ ፕሮግራም የምትከታተሉ ተከታታዮቻችን እንደምን ሰንብታችኋል? ሳምንታዊ ፕሮግራማችን እነሆ ጀምሯል። ኢንሻአላህ ከእናንተ በኩል የመጡ ጥያቄዎችን ኡስታዝን የምንጠይቅበት ሰዓት ላይ እንገኛለን። ኡስታዛችን ሰዓታችን አክብረው ስለተገኙ ከልብ አመሰግናለሁ። ኢንሻአላህ እንግዲህ ጥያቄዎች በሚኖሯችሁ ሰዓት 9282 ላይ YS በማለት ጥያቄዎቻችሁ መላክ ትችላላችሁ። እነዛን ጥያቄዎች አስተናግደን ኡስታዝን እንጠይቃለን ማለት ነው። ስለዚህ ይሄን 9282 ላይ YS ማለትን እንዳትረሱ ኢንሻአላህ። ኡስታዝ፣ እንግዲህ ከተመልካች ብዙ ጥያቄዎች መጥተዋል። እንግዲህ ዛሬ የቻልነውን ያህል ለማየት እንሞክራለን ኢንሻአላህ። የመጡትን ጥያቄዎች በቅደም ተከተል ለማቅረብ እሞክራለሁ። የመጀመሪያው ጥያቄ ሴት ልጅ በሰላት ወቅት ወይም ሰላት በምትሰግድበት ሰዓት እጆቿንና እግሮቿን የመሸፈን ግዴታ አለባት ወይ? ሴት ልጅ ሰላት ውስጥ እጇንና እግሯን የመሸፈን ግዴታ አለባት ወይ የሚል ጥያቄ ነው የመጣው።
ብስሚላህ፣ አልሐምዱሊላህ፣ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ ባዕድ። ባለፈው ስለ ሰላት ሹሩጦች ስናወራ ዐውረቱ ረጁል፣ ዐውረቱ ልመርአ፣ ዐውረቱ ልአመ እያልን ያወራን ይመስለኛልና እዛ ውስጥ የሚካተት ጉዳይ ነው። የሴት ልጅ ዐውረት ከየት እስከ የት ነው የሚለው ያው ጀሚዑ በደኒሃ ኢለል ከፍ ያው የሻፍዕዮች መዝሀብ ነው። ሙሉ ሰውነቷ መዳፏ ወይም ላይኛው እጇ ከማጠፊያው ውጭ ያለው ከሱ ውጭ ሲቀር ዐውረት ነው የሚል።
ፊቷም ጭምር ማለት ነው።
ወልወጅህ ፊትም ሲቀር ማለት ነው። ፊት ዐውረት ብዙዎች ዑለማ ይስማማሉ። ፊት ዐውረት አይደለም ይስማማሉ። ላኪን ቀደሙ ላይ በተመለከተ ኺላፍ አለ። እግሯ ላይ ማለት ነው፣ ኮቴዋ ማለት ነው። እግር ሲባል ኮቴዋ ላይ በተመለከተ በሐነፊያ መዝሀብ ለይሰ ቢዐውረቲን ነው የሚሉት፣ ዐውረት አይደለም ነው ብለው ይላሉ። ስለዚህ ታች ቁርጭምጭምታ በታችና ያንን ዘጭ አለ እዛ አካባቢ ድረስ ከለበሰች ቀደሙ ኮቴዋ ችግር የለውም ብለው ያምናሉ እነሱ ሐነፊያዎቹ። ላኪን ሻፊያዎች ሙሉ እግሯ ዐውረት ነው ብለው ይላሉ። ስለዚህ አልአምሩ ማዳመ ፊህ ኺላፍ ፈሁወ መይሱር ነው ማለት እንደው ለእሕትራዙ ባበል ዒባዳት ላይ ከዚህ በፊት የሚያስቀምጥ ነው ቃዒዳ አለ። ለእሕትራዙ ባበል ዒባዳት ላይ ኹሩጅ ሚነል ኺላፍ አውላ ነው እንላለን። ልዩነት ካለበት፣ ጭቅጭቅ ካለበት፣ ኺላፍ ካለበት ነገር ወጥቶ ኺላፍ ወደሌለበት አካባቢ መሆን ይሄ ምንድነው? መክመን ኸጠር ነው፣ የአደጋ አካባቢ ነው ኺላፍ ያለበትና አደጋ ካለበት አካባቢ ወደ ሰላም አካባቢ መውጣት ጥሩ ነው እና ኹሩጅ ሚነል ኺላፍ አውላ ነው። በዛኛው መዝሀብ ተሰቱር ብታደርግ በሁሉም መዝሀቦች ተወዳጅ ነው። ወኢላ ዑለማዎች መካከል ያለ ኺላፍ የሀሳብ ልዩነት አለ ማለት ይቻላል።
ኡስታዝ፣ የሀሳብ ልዩነቱ እንዳለ ሆኖ አሁን እግሯን እሺ ትሸፍን ብለን ሄድን። እጇ ላይ እንዴት ነው? የሀሳብ ልዩነት አለ?
እሱ እጇ ላይ ችግር የለም።
እጇን መክፈት ነው። እጅ ስንል ይችኛዋ part እሷን ከፍታ
ከዚህ ጋር ያለው ችግር የለውም።
እግሯን ግን መሸፈን፣ ፊትንም ሰላት ላይ መክፈት።
ፊትም
ኸይር፣ ሹክረን። ግልጽ ነው ጥያቄው ኢንሻአላህ። ሌላኛው ጥያቄ የመጣው ሰላት ላይ ሰው በሚቆምበት ጊዜ እጆቹን ምኑ ጋር ነው ማሳረፍ ያለበት? ሰላት ለመስገድ ሲቆም ረካዎች ላይ እጆቹ ምኑ ጋር ነው ማረፍ ያለበት? አንዳንዱ እዚህ ጋር የሚል አለ፣ አንዳንዱ ከእምብርት በላይ የሚል አለ፣ ከእምብርት በታች የሚይዝ አለ፣ እንዲህ አጣምሮ የሚቆም ሰው አለ እና ይሄ እንዴት ያዩታል እርሱ?
فيه ثلاثة أقوال لدى العلماء፣ ሶስት አይነት ሀሳቦች አሉ ዑለማዎች ውስጥ እዚህ ጋር። በሐነፊዮች መዝሀብ ከእምብርት ስር ነው መደረግ ያለበት።
ከእምብርት ስር።
ከእምብርት ስር ምን የሚል እንትን አላቸው? أثر علي رضي الله تعالى عنه أنه قال إن من السنة وضع اليمنى على اليسرى تحت السرة የሚል። ኢብኑ ሐጀር አልአስቀላኒ እንኳን ይህንን እንደው አተሩ መቼም አንድ ሰሓቢ ከሱና ነው ብሎ ካሰበ፣ ሱና ነው ብሎ ካለ ያው حكم مرفوع ይደረጋል።
ከረሱል ሰምቶ ነው ያወራው።
ያው من السنة ነው ካለ፣ كنا نفعله ካለ ያው حكم مرفوع ይደረጋል ተብሏል። ያው እንግዲህ من السنة ካለ ደግሞ ያው መርፉዕ ነው ማለት ነው። እና ሱና ነው ቀኙን ግራ እጁ ላይ ማስቀመጥ ከእምብርቱ ስር የሚል አተር አለ እና ይህንን ተንተርሰው ያው ከእምብርት ስር መደረግ አለበት የሚል ራእይ አላቸው። ሌሎች እነ ጣሐዊ የሚያነሱት ጉዳይም አለ። በእርግጥ እንደው ድሮ ኢስዳል ነበረ፣
ብሎ መልቀቅ።
መልቀቅ ነበረ፣ ኢስዳል ነበረ። ያ በኋላ ተሰርዞ ነው የሚል አለ። በኋላ እናየዋለን። የማሊክ መዝሀብ ነው ይሄ ኢስዳል የሚባለው እስካሁን ድረስ هو المعتمد እና ይህን ይላሉ። እብን ሐጀር አልአስቀላኒ رحمه الله ይህንን አሰር ضعيف ነው ብሎ አጣጥሎታል። አሰሩ ማለት ነው። إن من السنة وضع اليمنى على اليسرى تحت السرة።
ሰይድና ዓሊ ንግግር ደካማ ነው፣
ይሄ ሰነዱ ደካማ ነው ብሎ አጣጥሎታል። ስለዚህ አይሆንም የሚል ራእይ ነገር ይኖረዋል እሱ። ለማንኛውም ይሄ የሐነፊዎች መዝሀብ ነው። የሐነፊዎች መዝሀብ ነው። ከእምብርት ስር ነው የምታደርገው ይላሉ። እንደው ተዋዱዑንም ያመላክታል ይላሉ።
ከእምብርት ስር
እንደዛ ነገር ብለው ታዕሊልም ያደርጋሉ። ያው አዲላ ሲደግፉት ያው አላ መዛሃቦች መካከል የሚያደርጉት እንትን ነገር አለ። የራሳቸውን ራእይ የሚደጋግፉበት ነገር አላቸው። በሻፍዕያዎች መዝሀብ فوق السرة ነው የሚሉት፣ فوق السرة ነው። ሐንበልያዎች ደግሞ على الصدر ነው የሚሉት። فوق الصدر አለ። አንዳንዱ እዚያ አንገቱ ስር የሚያወጣ አለ። እሱ ከደረት በላይ ነው።
መዝሀብም የለውም።
የለውም፣ ምንም የለውም። እዚህ ጋር ነው እሱ። ሐንበልያዎች ደረት ላይ ነው።
ከእምብርት ከፍ ብሎ ከእምብርት በታች ሶስት እንትን ያለው ማለት ነው።
እንደዛ ነው እንጂ እዚያ አንገት ስር እንደዚህ ብለህ የለም። በዛ አይነት መንገድ መደረግ አለበት ብለው ይላሉ። والحق ዑለማዎች የሚሉት أنه لم يثبت فيه ولا دليل واحد صحيح፣ አንድም በዚህ ጉዳይ ላይ የመጣ የለም። ይሄ ደረት ላይ ይደረጋል፣ ከእምብርት በላይ መሆን አለበት የሚለውን እንደ አጠቃላይ የሚአይድ ነገር ቢኖርም ግን እዚህ ቦታ ላይ ነው የሚለው ላይ ሐዲሶች ሁላቸው የመጡት በዚህ ዙሪያ ላይ የመጡት ضعيፎች ናቸው። አንዳንዶች ይጠገናሉ የሚል በዛም በዚህም ጠጋግነው ወደ እንትን ለማድረስ ያው ይሰራባቸዋል ለማለት ያመጡ አሉ። ለማንኛውም አምር አሁንም ይሄ ሙተሰዕ ፊህ ነው ብለን የምናስበው ነገሩ ሰፋ ያለ ነው። ይሄ እንግዲህ ማስቀመጥ በሚለው ነው ሶስት ራእይ ማስቀመጥ የለም ደግሞ የማሊክያ መዝሀብ ነው። የማሊክያ መዝሀብ ኢስዳል ነው። ኢስዳል ነው እንዳለ እጅን ወደ ታች ለቆ ግራና ቀኝ ወደ ታች እንትን ብሎ መስገድ የማሊክያ መዝሀብ ነው። አንዳንዶች እንኳን ኢማም ማሊክ ይሄን ያደረጉት እጃቸውን አሟቸው ነበርና በዛ ምክንያት ነው እንጂ የእሱ መዝሀብ ሆኖ አይደለም ምናምን የሚል ነገር አለ። ለዛም ትልቁ መረጃ ሊሆን የሚችለው ሙወጣ ላይ የተዘገበ ሪዋያ አለ። ይሄንን እጅን ግራ እጅን ቀኝ እጅን ግራ እጅ ላይ ማድረግ የሚለውን ዘግበዋል። እንዴት ዘግበው ሲያበቁ ያን ከልፉታል ተብሎ ይታሰባል የሚል የሞገቱ አሉ። ግን አልሙዕተመድ በተለይ ማሊኪያዎች መዝሀብ ላይ ሙደወና የሚባል አለ። ሙደወና የሚባል ኪታብ አለ። የመዝሀቡ ዋናው ሀሳቡ አዎ በአንድ ላይ ተመዝግቦ የተቀመጠበት ማለት ነው። ኢማም ማሊክ ብለውታል ብሎ በደረሶቹ ከዛ ወዲህም ሙደወናቶች በጣም በብዙ የማሊኪያ ዑለማዎች ሻርሕ ተደርጓል። ሙደወና ላይ ያለው የኢማም ማሊክ መዝሀብ ነው የሚለው ላይ ማሊኪያዎች ምንም ጭቅጭቅ የላቸውም። እሱ ላይ የተጠቀሰው ሳይቀር ያው ኢስዳል ነው የሚል ነው ሙዕተመዱ። ሪዋያውን ምናልባት ተቀብለው ሊሆን ይችላል፣ ላልተቀበሉ ሊሆን ይችላል። እሱ ግን ሌሎች ሪዋያው ያወሩት ሙወጣ ላይ የተወራው ሪዋያ ሳሒህ ነው። ስለዚህ ቀብዝ ነው እንጂ እስዳል አይደለም፣ መያዝ ነው እንጂ እስዳል አይደለም ብለዋል። ይሄ ሁሉ እንደ አጠቃላይ ምሽም ሲታይ ሱና ነው እንጂ ያው ግዴታ አይደለም፣ አርካን አይደለም ወይም ሽሩጥ አይደለም። ዑለማዎች መካከል ግን ሁሉም የራሱ የሆነ መእኸዝ አለው፣ የያዘበት የራሱ ምንጭና መነሻ አለው። ዑለማዎች መካከል ኺላፍ ያለበት ጉዳይ ነው ማለት እንችላለን።
ኸይር ኡስታዝ፣ አሁን ይሄ ከሰላቱን በምንጀምርበት ሰዓት ወይም ደግሞ ቅያም ላይ ነው። ባዕደ ሩኩ፣ ሩኩ አድርገን ከሩኩ ስንነሳ እጃችንን መልቀቅ ነው ያለብን ወይስ እጃችንን ደረታችን ላይ ነው መያዝ ያለብን? ሰሚዐ አላሁ ሊመን ሐሚደ ብለን ስንነሳ እጃችንን ደረት ላይ እናርግ ወይስ እንልቀቀው? አሁን ሁለቱንም ሰዎች ይሰሩታል የምናየው ነገር ነው።
አዎ ያኔ እንደ አጠቃላይ ሪዋያ ኢማም አሕመድ ብን ሐንበል ሪዋያ አለች ተብሎ ይባላል። ከሷ ውጭ እንደ አጠቃላይ እጅን ደረትም ላይ ሆነ እምብርትም ላይ እምብርት በታችም ማድረግ የለም ነው የሚሉት ዑለማዎች። የለም፣ ولم يأت فيه حديث፣ አንድም ሐዲስ የመጣ የለም። እንደው የሞከሩት ይህንን አለ ብለው ያሉት ማለት የሞከሩት ምንድን ነው? አንድ ሰው ሲቆም ይሄ ሐዲሱ ላይ ማለት ነው፣ ተክቢረቱል ኢሕራም ካደረገ በኋላ እጁን ደረቱ ላይ ብሻው ከእምብርቱ በላይ ምናምን ያደርግ የለ፣ በዚያ ቅያም ነውና قياسا عليه ነው የሚሉት። ቅያም ላይ እንዲህ ይደረጋል ተብሏል፣ በዚያ ቅያስ አድርገን ነው የሚል ነገር ነው እንደው ያመጡት እንጂ እጅን እምብርት ላይ በላይ ማድረግ የሚል አንድም ሐዲስ بعد الركوع የለም። አንድም ሐዲስ የለም። አዎ፣ ሪዋያ ስትቀርብ ሪዋያ ኢማም አሕመድ ብን ሐንበል አለ ተብሎ ይባላል። አንዳንድ ደግሞ መዝሀቡ ይሄ አይደለም፣ ኢማም አሕመድ ብን ሐንበልም ያው ይህን ያሉበት አጋጣሚ የለም የሚሉ አሉ።
ኸይር ነው እንግዲህ ተመልካቻችን ለጠየቀው ጥያቄ በቂ ማብራሪያ አግኝቷል ብዬ አስባለሁ። የእጅ መቀመጥ ያለበትን ቦታ የቱ ጋ ነው ብሎ ለጠየቀው ጥያቄ ሶስት ቦታዎች፣ ሶስት ወይም ሶስት ሪዋያዎች፣ ሶስት ዘገባዎች አሉ በዑለማዎች መካከል። ከእምብርት በታች መቀመጥ እንዳለበት የሚያምን መዝሀብ አለ። የሐነፊ መዝሀብ ከእምብርት በላይ ከእምብርት ከፍ አድርገን ከደረት ዝቅ አድርገን ደግሞ መያዝ እንዳለብን የሚያምን የሻፊ መዝሀብ እንዳለ አስቀምጠዋል ኡስታዝ። እንደዚሁንም ደረት ላይ ማስቀመጥ እንዳለብን የሚያምን የሐንበሊ መዝሀብ አለ። ጭራሽ ደግሞ እጅን አለመያዝ እና መልቀቅ ለቆ መቆም የሚያመለክት መዝሀብ አለ፣ የማሊኪ መዝሀብ። ስለዚህ አራቱም መዝሀቦች እጅ የቱ ጋ ነው የሚያርፈው የሚለው ላይ የሀሳብ ልዩነት አለ ማለት ነው። ደረት ላይ ከእምብርት ከፍ ብሎ ከደረት ትንሽ ዝቅ ብሎ እንደዚሁም ከእምብርት በታች። ማሊኪዮች ደግሞ ሙዕተመድ በሆነው ቀውል ሙሉ ለሙሉ እጅን መልቀቅ ብለዋል። ጉዳዩ ሰፊ ነው። ጠንካራ የሆነ ሀዲሶችም ያሉበት ጉዳይ አይደለምና አልአምሩ ጉዳዩ በዚህ ጉዳይ ላይ ሰፋ ያለ ስለሆነ ባመቸም ብንሰራ ብዙ ጭቅጭቅ የሚያነሳ ነገር አይደለም። ባይሆን ከሩኩ በኋላ ስንነሳ ያለው ላይ ይሄ ምንድን ነው እጅን ደረት ላይ ማስቀመጥ ጠንካራ እንዳልሆነ ኡስታዝ አስቀምጠዋል። ቅያስ አድርገው የሄዱ ዑለሞች እንዳሉ የእነሱን አመለካከትና ሀሳብ ማክበር እንደተጠበቀ ሆኖ ግን ጠንካራ የሆነ ሀዲስም መረጃም እንደሌለ ኡስታዝ በደንብ አድርገው አስቀምጠዋል። በዚህ በኩል ማለት ነው። ኢንሻአላህ ወደ ቀጣይ ጥያቄ እንሻገራለን። ኡስታዝ፣ ሌላኛው ጥያቄ ከተመልካች የመጣው ሱጁድ በሚደረግበት ጊዜ መቅደም ያለበት እጃችን ነው ወይስ እግራችን ወይም ጉልበታችን? ሱጁድ ስናደርግ ጉልበታችንን እናስቀድም ወይስ እጃችንን እናስቀድም?
ብስሚላህ፣ ይህም ዑለማዎች መካከል በፊትም ጊዜ ኺላፍ ያለበት ጉዳይ ነው። ይሄ هل وضع اليدين في حالة السجود أو تقديم وضع اليدين سنة أم وضع الركبتين على الأرض هي السنة؟ ማን ቅደም የሚለው ላይ ሱናው የቱ ነው የሚለው ዞሮ ዞሮ እያወራን ያለው አሁንም በሱና ውስጥ ነው። ሱና ውስጥ ላይ እና ማንኛውም ማስቀደም የበለጠ ይሆናል የሚል ሐዲሶች መጥተዋል። ብዙ የተወዘጋገቡ ሐዲሶች አሉ። ከዛ ውስጥ የአቡ ሁረይራ ሐዲስ ይገኝበታል። لا تبرك كما يبرك البعير أو الإبل የሚል አለ። ግመል እንደሚበርከው አትብረኩ ብሎ ሲያበቃ ሐዲሱ መጨረሻ ላይ ግን ምን ይላል? ጉልበታችሁን አታስቀድሙ ከእጃችሁ በፊት ይላል። ጉልበታችሁን አታስቀድሙ ከእጃችሁ በፊት። አሁን ይሄ ሐዲሱ عجوز الحديث يعارض صدر الحديث ይላሉ። የሐዲሱ መጨረሻ ጫፍ የሐዲሱን መጀመሪያ ይጋጫል። ግመል እንደምትበርከው አትብረኩ ማለት ግመል የምታስቀድመው ምኗን ነው? መጀመሪያ ግመል ስታስቀድም የፊት ለፊቷን እጇን እንደማለት ነው። بمنزلة اليد ነው። بمنزلة የፊት ለፊቷን እግሯን ነው የምታስቀድመው። እሱን አታስቀድሙ እንደማለት ነው። ከዛ እግርን አታስከትሉ እንደማለት ነው። ግን መጨረሻ ሐዲሱ ደግሞ ጉልበታችሁን አታስቀድሙ፣ ጉልበታችሁን አታስቀድሙ፣ እጃችሁን አስቀድሙ።
እጃችሁን አስቀድሙ ይላል።
እንደዛ የሚል
ያ የሶሐባው ንግግር ነው ወይስ የሐዲሱ አካል ነው?
እሱም አንደኛውም ይሄ ነው፣ የሶሐቢ ንግግር ነው ወይም ደግሞ ሩዋቶች እንትን አድርገውት ነው፣ ተቅዲም ተእኺር አድርገውት ነው። ብዙ መላምቶች ተነግረዋል በዚህ ጉዳይ ላይ ማለት ነው። እና ይሄ አንደኛው ነው። ላኪን ግን ሌላ የማያሻማ የሆነ ሐዲስ ጉልበትን ማስቀደም፣ ጉልበትን ከእጅ ማስቀደም የሚጠቅሱ ብዙ ሐዲሶች አሉ። ብዙ ሐዲሶች አሉ። ስለዚህ እነዚያ ሐዲሶችን ተከትለው ይህንን መሰረት አድርገው ሐነፊያዎች፣ ሻፍዕያዎች ሐነፍያዎች፣ ሻፍዕያዎች وفي رواية في المذهب الحنبلي ሐንበልያ መዝሀብ ኢማም አሕመድ ብን ሐንበል
ብዙ ሪዋያ ይኖራቸዋል።
ብዙ ሪዋያ አላቸው መዝሀባቸው ላይ بسبب كونهم أنه أمير للحديث يعني አንደኛው ይሄ ነው ሊሆን ይችላል ምክንያቱ ይባላል። እና ሪዋያ لكن المعتمد በእነሱ ሙዕተመድ እንደዛ አይደለም። እና በእነሱ ምንድነው ጉልበትን ታስቀድማለህ ከእጅ ማለት ነው። አንድ ዓሊም هو الأحسن هيئة وأرفع صفة ይላሉ። ደስ የሚለውም እሱ ነው። እንደው በእጅ ሄዶ
አሰራርም የሚቀለው በእጅ ከመውደቅ
በእጅ ሄዶ ከመንበርከክ እንደ በጉልበት ብሎ እሱም ያምራል ብሎ ይናገራሉ። ይሄንን እና ይሄ የነዚህ መዝሀብ ነው። የሐንበልያዎች መዝሀብ ግን ተቅዲም እንትኑን ማስቀደም እጅን ማስቀደም ከጉልበት ማስቀደም ብለው ይሄኛውን ሐዲስ ይጠቀማሉ። ሌሎችም የሚያነሷቸው ጉዳዮች አሉ። ይህንን ይመስላል እንግዲህ በዚህ ጉዳይ ላይ ያለው ማለት ነው። ላኪን እነሆ የብዱ የሚመስለው ይኸው የሻፍያዎችና ሐነፍያዎች እንደሱ አቅረብ ኢለ ሰዋብ ይመስላል። ወላሁ አዕለም።
ሹክረን ኡስታዝ። እንግዲህ ተመልካቻችን ለጠየቀው ጥያቄ በቂ የሆነ ምላሽ አግኝቷል ብዬ አስባለሁ። ሰላት ላይ ስጁድ በሚያደርግበት ሰዓት ምን ላስቀድም፣ ጉልበቴን ላስቀድም ወይስ እጄን ላስቀድም ነው ጥያቄው። ኡስታዝ ሙዕተመድ የሆነውም ብዙዎቹም የሄዱበት የሐነፊያም የሻፍያም መዝሀብ የሄደበት በአንድ ሪዋያ በኩልም የሐንበሊ መዝሀብ አቋም ያለበት ጉልበትን ማስቀደም ለአሰራርም ለሀይአም ለሁኔታው የሚያምረው እሱ ነው። ጉልበትን ማስቀደም እጅን ከማስቀደም እንደሚወደድ ኡስታዝ አስቀምጠዋል። ኢንሻአላህ ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማህበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ተመልሰን መጥተናል። ኢንሻአላህ ያቆምንበትን ጥያቄ እንቀጥላለን። ጥያቄዎችን እየተመለከትን ነው። ዛሬ እንግዲህ አብዛኛው ጥያቄ ከሰላት ጋር የሚገናኝ ነው። ኢንሻአላህ አሁንም ከተመልካች የመጣ ጥያቄ አለ። ይሄኛው ጥያቄ አንድ ሐዲስን መሰረት ያደረገ ጥያቄ ነው። ከወንዶች ሰፍ የወንዶች ሰፍ በላጩ የመጀመሪያው ሰፍ ነው። የመጨረሻው ሰፍ ደግሞ ይጠላል። የሴቶች ሰፍ ደግሞ በላጩ የመጨረሻው ነው፣ የመጀመሪያው ሰፍ ደግሞ ይጠላል የሚል ሐዲስ አለ። ይሄ ሐዲስ ድሮ የረሱል ሰለላሁ ዐለይሂ ወሰለም መስጂድ የወንድ ሴት የሚባል አልነበረውም፣ አንድ ወጥ ነበር። ለዛ ነው የተባለው ብዬ አስባለሁ። አሁን ደግሞ መስጂዶቻችን ወንድና ሴት የማይተያዩበት ግድግዳ አለ መሀል ላይ። ስለዚህ አሁን በዚህ ሐዲስ እንስራ ካልን የሴቶቹ ሰፍ መጨረሻ ካልን እንዴት ልናደርግ ነው? ወይስ መጀመሪያው ነው ልክ እንደ ወንዶቹ ነው አሁን የሚል ጥያቄ አለ። አስለን የረሱል መስጂድ ኡስታዝ ሴትና ወንድ ይቀላቀልበት ነበር፣ ልቅ ነበር፣ መጋረጃ አልነበረውም መሀል ላይ። እሱንም ጭምር አንድ ላይ ቢያብራሩልን ኢንሻአላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አዎ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ እንዳውም አንድ ሐዲስ ምን የሚል ሐዲስ አለ? ሩኩዕና ስጁድ ላይ ሩኩዕ ሲያደርጉ ወንዶች ይቀደሙ ነበር። ከዛ ስጁድ ላይ ደግሞ ሴቶች ይቀደሙ ነበር። ተስጁድ ሲነሱ ወንዶች እንደዚህ አይነት ነገር የሚል ነገር አለ። ይሄ ምን ያመላክታል? ለምንድን ነው ሲባል ምናልባት ሙሉ በሙሉ ሰውነታቸውን የሚሸፍኑበት ልብስ ስለማይኖራቸው ሱጁድ ላይ እንዳሉ ሴቶች ቢነሱ የእነሱን አውራት ድንገት እንዳያዩ የሚል ሁሉ እስከዚህ ደረጃ ድረስ ደረሰ። ይሄ ማለት ምን ያመላክታል? በተዘዋዋሪ መካከላቸው መጋረጃ ነገር ወጥ ነበር ማለት ነው።
መጋረጃ አልነበረም፣ አንድ ወጥ ነበር፣
የሶፍ ነው። አሁን በየፊቅህ ክታቦች ላይ እኮ ሶፍ ስናደርግ ምንድን ነው أولى الصفوف وأولى الصفوف صفوف الرجال የወንዶች ሶፍ ነው። ከዛ صفوف الأطفال ثم الخنثى ثم المرأة ነው አይደለም የምንለው። እንደዚህ እኮ ነው የምናደርገው። ሶፍ በሶፍ ነው እንትን የምትለው ማለት ነው። ሶፍ ነው ሶፍ እንደዚህ እንደዚህ ያደረግክ ነው መክፈል አለብህ ነው የምንለው። እና የነቢዩ صلى الله عليه وسلم መስጂድ فعلا كان هكذا እንደዚሁ ነበር የነቢዩ صلى الله عليه وسلم መስጂድ ማለት ነው። እና በአሁን በእኛ ተጨባጭ ደግሞ መስጂዶች የወንድና የሴት ተብለው በግድግዳ ተከፍለዋል። እና ያ የነቢዩ صلى الله عليه وسلم ሐዲስ ከሶፍ ሁሉ ተወዳጁ የወንዶች ሶፍ ከሆነ የመጀመሪያው ነው። شر صفوف الرجال خير صفوف الرجال የመጀመሪያው ነው። وشر صفوف الرجال ደግሞ آخرها ነው መጨረሻው ነው ብለዋል። የሴቶች ደግሞ በተቃራኒ شر صفوف النساء የመጀመሪያው ነው፣ خير صفوف النساء ደግሞ የመጀመሪያው ነው ወይም የመጨረሻው ነው የሚል አለ። ስለዚህ አሁን መቃሲዱ እንዲህ አይነት ሁክሞች መቃሲዳቸው ከታወቀ ግልጽ ሆኖ በነስ ላይ ወይ ከመጣ ወይ ደግሞ ምንም ኺላፍና ጭቅጭቅ በሌለው መልኩ አሁን ቅድም ሐዲሱ ላይ በጠቀስነው መሰረት ማለት ነው እንዳያዩ ምናምን የሚለው ነገር መጣ። ምናልባት ሁክሙም ሊቀየር ይችላል። መቃሲድ ሸሪዓውን በማየት ምንድን ነው የተፈለገበት። አይ አንዳንድ ነገሮች ላይ ደግሞ ተዓቡዲ ብቻ ባሕት የሚሆኑበት አለ። ሕክማው የማይታወቅበት ጉዳይ ላይ ትሆን ተዓቡዲ ብቻ ነው ሁለ ጊዜ ሳቢት ነው የሚሆነው ማለት ነው። ስለዚህ ሕክሙ ተገዩር አይሆንም። አንዳንድ ጊዜ ነሱ ላይ ሕክማው ወይ መቅሰድ ሸሪዓው ሊጠቀስ ይችላል። በዛን ሰዓት ላይ ከሆነ ሕክሙ የዱሩ እዚህ ከመቅሰድ ሸሪዓው ጋር ከሕክማው ጋር አብሮት የሚሽከረከር ነው የሚሆነው ማለት ነው። ኢንሻአላህ።
ሹክራን ኡስታዝ፣ ቆንጆ ማብራሪያ ኡስታዝ ሰጥቶናል። ይሄን ጥያቄን አስመልክቶ እንግዲህ የሴቶች ሰፍ በሐዲሱ መሰረት ቃል በቃል ሐዲሱን ላይ ያለውን እንተግብር ካለን አሁን ካለንበት ተጨባጭ ጋር ይጣረሳል። ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ዘመን መስጂዶች የሴትና የወንድ የሚባል አልነበራቸውም፣ አንድ ወጥ ነበሩ። ከዛ አንጻር በመሀል ፊትና እንዳይነሳ፣ ሴቶች የወንዶችን አውረት እንዳይመለከቱ በተለያዩ ሒክማዎቹ በሚታወቁም ሆነ በማይታወቁ ረሱል ሰለም በሐዲሳቸው ላይ የሴቶቹ ሰፍ መጨረሻው የተሻለ መሆኑ አስቀምጠዋል። አሁን ላይ ግን መስጂዶች የሴት መስጊድ ለብቻ የወንድ መስጊድ ለብቻ በሆነበት የሴቶች ሰፍ የመጨረሻ ነው አንልም። መቃሲዱን ስላወቅን ሀሳቡን ስላወቅን ተአቡድ part ቢሆን እንቆማለን ባለበት። ይህ ግን ሀሳቡና መቃሲዱ ስለታወቀ የሴቶቹ ሰፍ ወደ መጀመሪያ ነው የሚሆነው የሚል ሀሳባቸውን ኡስታዝ ሰጥተውናል። ቆንጆ ማብራሪያ ነው ብዬ አስባለሁ። ኢንሻአላህ ወደ ቀጣይ ጥያቄያችን ስንሻገር የሱብሒ ሰላትን ከኢማም ጋር በምሰግድበት ሰዓት አንድ ረካ ላይ ደረስኩኝ። አንድ ረካ አምልጦኝ ሁለተኛው ረካ ላይ ደረስኩኝ። ከዛ አንድ ረካ ይቀረኛል እና አንድ ረካውን ላይ በምቆምበት ሰዓት ፋቲሃን ስቀራ እንደዚሁም ከዛ በኋላ ሱራ በምቀራበት ሰዓት ድምፄን ጮክ አድርጌ ነው መቅራት ያለብኝ ወይ ጃህር አደርጋለሁ የሚል ጥያቄ መጥቷል።
እኔ እዚህ ላይ ሰላቱል ጀህሪያ የምንላቸው ጀህሪያ ሰላቶች ላይ የመግሪብ ሁለቱ ረክዓ፣ የኢሻ ሁለቱ ረክዓ፣ የመጀመሪያ ሁለቱ ረክዓ፣ የሱብሒ ሰላት እንዳጠቃላይ እነዚህ ሰላቱል ጀህሪያዎች ናቸው፣ ወይም ጀህር ተደርጎ የሚቀራባቸው ሰላቶች ናቸው። ስለዚህ ለምሳሌ ዒሻ ላይ ሶስተኛው ረክዓ ላይ ቢደርስ ወይም ሶስተኛው ረክዓ ተሰግዶ አራተኛው ረክዓ ላይ ቢደርስ፣ መግሪብ ላይ ሶስተኛው ረክዓ ላይ ቢደርስ ከዛ ለሱ አንድ ረክዓ ነው የሰገደው፣ የሚቀጥሉት ረክዓዎች ይቀሩታል ማለት ነው። ሱብሒም ላይ እንደዛው ጀህር የሚደረግበት አንድ ረክዓ ያገኘ አንድ ረክዓ ይቀረዋል ማለት ነው። ጀህር አድርጎ መቅራት አለበት። ቀውል ኢማም አቡ ሐኒፋ ወቀውል ኢማም ሻፊዒ ነው። ይህ የሁለቱ መዝሀቦች ሻፊዕያ፣ ሐነፊያ መዝሀብ ጀህር ማድረግ አለበት። ባይሆን አንዱ በሌላው ላይ እንዳይጮህ እንደዛ አይነት ነገር ኹሹዑን እንዳይቀማ የሚል ነገር እንደዛ ነገር አላቸው። ያው ሐደል ጀህር ምን ያክል ነው የሚለውም እሱም እንትን ስላለ ቀድረ ማ ዩስሚዑ መን ቢጃሪሂ أو قدر ما يسمعه ሐነፊዮች ደግሞ قدر ما يسمع به نفسه ድምፁ ራሱን የሚሰማው ድምፅ አውጥቷል በጆሮ የሚሰማው በምላሱ ሳይሆን ጀህር እንደዛ ብለው
ጀህር የሚሉት ሙሉ ከሻፊዎቹ ይለያል ማለት ነው። በሻፊዒ መዝሀብ ሲር ነው ለራሱ የሚሰማው
ሲር ነው እሱ ሲር ነው قدر ما يسمع به እንደዛ ነገር ነው እሱ ብለው ያስባሉ። ይሄ ነው እንግዲህ እነዚህ እንትኖች ላይ ሐነፊዎች ግን ለዚህ ላይ የሚጨምሩት ምን አለ? የመግሪብ ሰላት ሁለተኛው ረክዓ ላይ ቢያገኝም ኢማሙ ጋራ ኢማሙ ካሰላመቱ በኋላ ሲነሳ አንድ ረክዓ ያወጣል አይደል? ወይም የሱብሕ የኢሻ ሰላት ላይ ኢማሙ ጋራ ሁለቱን ረክዓ ሰግዶ ሁለት ረክዓ አግኝቶ እሱ ቀዳ ሊያወጣ ወይም ደግሞ መስቡቅ ሆኖ ሲያበቃ ቀዳእ ማፋተ ሆኖ ያመለጠውን በሚሰግድበት ሰዓት ላይ ጀህር ማድረግ አለበት ይላሉ። ለምንድን ነው እነሱ የሚሉት? ሊአነሁ ፋተሁ الركعة الأولى ነው የሚሉት። ወሰለ ረክዓ አልአኺራ ነው የሚሉት።
ስለዚህ የተከታዩ የመጀመሪያው ሁለቱ ሰላት የሶስተኛውና አራተኛው እንደሰገደ ነው በኢማሙ ነው የምንቆጥረው ነው ስለዚህ ያመለጠው የመጀመሪያው ስለሆነ ጮክ ይበል እዛ ጋር
እንደሰገደ ነው በኢማሙ ነው የምንቆጥረው። ያመለጠው ይላሉ። ጅምሁሮች ያው ጋር ይኸልፋሉ።
ጅምሁሮቹ ይኸልፋሉ።
ጅምሁሮች ይኸልፋሉ። ስለዚህ ሀታ ጀህር ማድረግ አለበት እዛ ላይ እንኳን ብለው ያስባሉ። ጀህር ማድረግ አለበት። يقرأ بالفاتحة وبسورة معها ጀህር የሚያድርግ ويقرأ بالفاتحة وبسورة معها ነው። ፋቲሃንም አብሮም ሌላ ሱራ ይቅራ ጀህር የሚያድርግ ብለው ይላሉ እነሱ። لأنه فاته بالنسبة له ركعة የመጀመሪያ ረክዓዎች አምልጠውታልና ኢማሙ በኢማሙ ነው የምናስበው ብለው ይላሉ። አለበለዚያ እንደዛማ ቢሆን اختلاف እንትን ሊሆን ይችላል። የ اختلاف الأفعال ያው ኢማሙ መጨረሻ ረካ እየሰገደ ልክ ሌላ ነገር እየሰገደ ሌላ ነገር መከተል እንደ እንዳይሆን ምናምን የሚል ነገር አላቸው። ጅምሁሮች ግን አልተቀበሉም ይሄን ነገር ማለት ነው። እንደዛ ነው ኢንሻአላህ።
ኸይር ነው እንግዲህ ይሄም ጥያቄ ግልጽ የሆነ መልስ አግኝቷል። አጠቃላይ ሰውየው የሱብሂ ሰላትን በሚሰግድበት ሰዓት ሁለተኛ ረክዓ ላይ ከደረሰ ከዛ አንድ ረካ ይቀረዋል። ያን ረካ በሚሰግድበት ሰዓት ድምፁን ጮክ አድርጎ ነው መቅራት ያለበት። ማንኛውም ድምፅ ጮክ ተብሎ የሚቀራባቸው የቁርአን የሰላት አሰጋገድ ላይ ስንደርስ ድምጻችንን ጮክ አድርገን መቅራት አለብን። ነገር ግን ሰው የማይረበሽበትና ድምጻችንን መስጊድ ከሆነ ሁሉም መስቡቅ የሆነ ሰው በአጠቃላይ ጮሆ የሚቀራ ከሆነ ረብሻ ሊፈጠር ስለሚችል ድምጻችንን ቀንሰን መቅራት እንደሚኖርም ኡስታዝ ይህን ጥቆማ ሰጥተውናል። ሌላኛው ጥያቄ ኡስታዝ፣ ሰላተ ዱሓ የሚሰገድበት ወቅቱ መች ነው? ጊዜው መች ነው? እንደዚሁም ደግሞ ምን ያህል ረክዓስ ነው የሚሰገደው የሚል ጥያቄ መጥቷል።
ቢስሚላህ፣ ያው ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚታወቀው ለኩል ሰላማ ሰደቃ አለ አሉ። ለሰውነት አካላችን ሁሉ ሰደቃ አለ በሚል አለ ኩሊ ሰላማ ሰደቃ ይላሉ። አለ ኩሊ ሰላማ ሰደቃ አለ። በሌላ ሐዲስ እንደመጣው ያው እሱ ሰላት ዱሓ የ360 የሰውነታችን መገጣጠሚያ ሰደቃ ለማውጣት ሶላት ዱሓ መስገድ ይበቃል የሚል ሌላ ሐዲስ ደግሞ አለ። ሰላት ዱሓ አቡ ሁረይራም ረዲየላሁ ተዓላ አንሁ አውሳኒ ኸሊሊ ይላሉ፣ ወዳጄ አደራ አሉኝ ይላሉ ነቢዩን ሰለላሁ ዐለይሂ ወሰለም ነው። አውሳኒ ኸሊሊ ይላሉ። አንደኛው በሶላት ዱሓ ነው፣ ሶስት ነገር አደራ አሉኝ ብሎ ሶላት ዱሓ ነው ይላሉ። ሶላት ዱሓ መች ነው የሚሰገድ የሚል ካየን ሚን ባዕዲ እርቲፋዕ ሸምሲ ቀድረ ሩምሕን አው ሩምሐይኒ ሚን መጥለዕሃ፣ ፀሐይ ከወጣች አንድ ዘንግ ሁለት ዘንግ ያክል ከፍ ካለች ጊዜ ጀምሮ ኢላ ቁበይለ እስቲዋ እስቲዋ እስካልደረሰ ድረስ፣ ፀሐይ መሀል አናት ላይ እስካልደረሰ ድረስ ያለው ጊዜ የضሕዋ ወቅት ነው እንላለን። የضሕዋ ወቅት ነው። ግን አፍዶሉ በላጩ ወቅት ደግሞ ፀሐይዋ ሞቅ ካለች ጊዜ በኋላ ነው ይላሉ ዑለማ።
ረፋዱ ላይ።
ፀሐይዋ ሞቅ ካለች በኋላ እንግዲህ ከ3 ሰዓት በኋላ እንበለው ወይም እንደዛ ከ2 ሰዓት በኋላ ፀሐይ ሞቅ ማለት ከጀመረች በኋላ፣ ፀሐይዋ ሙቀቷ ማቃጠል ከጀመረ በኋላ፣ የዛን ሰዓት በኋላ ተወዳጅ ነው ይላሉ። ምን ያክል ነው የሚሰግደው? ዑለማዎች መካከል የተለያዩ አሉ። እስከ 12 ረክዓ ድረስ የሚሉ አሊሞች አሉ፣ ዑለማዎች አሉ። ወኹሱሰን ፊል ፊቅህ አልሐነፊ በጣም ነው የሚያወሩት። ዝቅተኛው ግን ሁለት ረክዓ ነው።
ዝቅተኛው ሁለት ረክዓ ጀምሮ እስከ 12 ረክዓ ድረስ ይስገድ ሶላት ዱሓ ብሎ ያስባሉ።
ከፍተኛው
አንዳንድ ዑለማዎች ያው صلاة الليل مثنى مثنى ተብሏል። የሌሊት ሶላት ሁለት ሁለት ረክዓ ነው። በሌላ ሐዲስ ደግሞ የነሃር ሶላት አራት አራት ነው የሚባለው፣ በአራቱ በአንድ ተስሊማ አራቱን ይስገድ ብለው የሚሉም አሉ። በመጣ ሐዲስም አለ። የሲሐውና የእንትኑ ጉዳይ ላይ ኺላፍ እንኳን ቢኖርበትም በዚህ ላይ አራት አራት ረክዓ እያደረገ ይስገደው የሚሉ አሉ።
شكرا ኡስታዝ። እንግዲህ ይሄ ጥያቄም በቂ መልስ አግኝቷል ብለን እናስባለን። የሰላተ ዱሃ ወቅቱ መች ነው የሚለው፣ ሰላተ ዱሃ ፀሐይ የአንድ ጦር ዘንግ ያህል ከፍ ካለችበት ሰዓት ጀምሮ ፀሐይ አናታችን ላይ እስከምትሆን እስቲዋ ድረስ ሰላተ ዱሃ መስገድ እንችላለን። የበለጠና ግን የሚወደደው ፀሐይ በጣም ሞቅ ባለችበት ሰዓት ረፋዱ ላይ ነው። ምን ያህል ሰላት እንስገድ የሚለው ጋር በዑለማዎች መካከል የተለያዩ ሀሳብ ልዩነቶች ወይንም ሰፋ ያሉ ጉዳዮች አሉ። ገደብ የለውም ብሎ የሚያምኑ ዑለማዎች አሉ። አላኩል አቀሉ አነስተኛ ሁለት ረካ ነው። ግን አክተር እስከ 12 ረካ የፈቀዱ ዑለማዎች ስላሉ ከሁለት ረካ እስከ 12 ረካ፣ ስምንት ረካም አራትም ስድስትም አድርገን ሰላተ ዱሃ መስገድ አለብን። የሰላተ ዱሃ ፈዳይሎችን ኡስታዝ ነግረውናል። ለእያንዳንዱ የሰውነት አካላችን ሰደቃ እንደማውጣት ነው ብሏል። ሰላተ ዱሃ ላይ መበርታት ይኖርብናል።
እዚህ ላይ አንድ ምንድን ነው መጨመር የምፈልገው፣ ይሄ ነቢዩ صلى الله عليه وسلم በሐዲሳቸው ላይ الصلاة خير موضوع فمن شاء فليستقل ومن شاء فليستكثر የሚል አለ። أعتقد ሱነን ትርሚዚ፣ ሱነን አቢ ዳውድ እንደዛ አካባቢ ይመስለኛል ሐዲሱ ላይ ሐዲሱ የጠቀሰው ሶላት ከተቀመጡ ነገሮች ሁሉ መልካሙ እሱ ነው፣ የፈለገ ያብዛ የፈለገ ያሳንስ ያው የሚል ነገር አለ። ለዛ ነው ሶላት ሐድ የለውም ብለን የምንለው። ለምሳሌ ረመዳን ላይ 20 ረክዓ ተራዊሕ ተሰገደ፣ 30 ረክዓ ሰገደ፣ ምናልባት ሶላት ተራዊሕ ላይ ወደፊት ልናየው የሚችል ጉዳይ ሊሆን ይችላል። መስገድ ይችላል። ቀን መክሩህ ባልሆኑ ሰዓቶች ላይ የፈለገውን ያክል መስገድ ይችላል። الصلاة خير موضوع فمن شاء فليستقل ومن شاء فليستكثر፣ የፈለገ ያብዛ የፈለገ ያሳንስ።
ማብዛቱ ነው የሚወደደው። ሰላት
ምንም ችግር የለም። ምንም ችግር የለም። روى عن بعض السلف እነሆ እስከ 40 ረክዓ ይሰግዳሉ የሚልም አለ።
ሰላት ተራዊህ።
ተራዊህ ላይ፣ ሰላት ላይ ኢንሻአላህ።
ተራዊህ ላይ ኢንሻአላህ እንመጣለን ኡስታዝ። በተለይ ተራዊህ ላይ ረመዳን ሲመጣ የሚያጨቃጭቁ ጉዳዮች አሉ። ሰላት ተራዊህ ቁጥሩ ስንት ነው? ከ11 በላይ አይቻልም፣ 20 ከዛ በላይ ኢንሻአላህ በስፋት የምናየው ይሆናል።
ኢንሻአላህ
ሌላ ጥያቄ ከእንትን ስንወጣ፣ ከሰላት ስንወጣ ያው actually በስፋት የምናነሳው ጥያቄ ነው። አሁን ባለፈው ኒካህን በተወሰነ መልኩ አይተናል። ግን ኪታቡ ኒካህ ወይም ደግሞ በኒካህ ባብ ላይ ያሉ ጉዳዮችን በስፋት እንመለከታለን። እንደዚሁም በፍቺ ባብ ላይ ያሉ ጉዳዮችን በስፋት እንመለከታለን። ይሄኛው ጥያቄ ግን ያው ተመልካቾች የላኩት ስለሆነ አስቸኳይም ሊሆን ስለሚችል እንደዚህ መሀል መሀል ላይ እያስገባን እናያለን ኢንሻአላህ። ጠያቂያችን የምትለው ምንድነው? ከባለቤቴ ጋር መግባባት አልቻለም። በሽምግልናም ተሞከረ፣ እርስ በርስም ውይይት አድርገን ለመፍታት ሞከርን። ምንም አይነት መግባባት ደረጃ ላይ አልደረስንም እና እንዲፈታኝ እፈልጋለሁ እና ፍታኝ የምምልበት ሰዓት ፍቃደኛ አይደለም። እኔ ደግሞ ሴት ነኝ፣ መፍታት አልችልም እና ምን ባረግ ይሻለኛል ብትመክሩኝ የሚል ጥያቄ ነውና ኡስታዝ፣ ሴት ልጅ አትፈታም እንዲህ በእስልምና?
ነቢዩ صلى الله عليه وسلم በሐዲሳቸውን ብለዋል፣ أبغض الحلال عند الله الطلاق ነው። ያው ከሐላል ነገሮች ሁሉ አላህ ዘንድ አስቀያሚ መጥፎ ጠላቅ ነው፣ ፍች ነው። ለምን?
ሐላል ሆኖ ሐላል የሚፈቀድ ነው የሚጠላ።
መጨረሻ አማራጭ ሲጠፋ ነው ወደዛ የሚኬደው። ይሄ ደግሞ በማን እጅ? من حكمة الله سبحانه وتعالى أن جعله بيد الرجال وليس بيد النساء። ሴቶች عاطفي ናቸው፣ ስሜታዊነት ወይም በነገራቶችን በስስ ብልት የማየት እንትን ነው አላህ የሰጣቸው ተፈጥሮና በእነሱ እጅ ቢሆን ኑሮ በቀን ስንት ጊዜ ይፈቱ ነበር?
በተቆጡ ቁጥር 10 ይፈቱ። ቁጥሩ ደግሞ የተገደበ ነው።
ቁጥሩም የተገደበ ነው። ስለዚህ አሁን አላህ በወንዶች እጅ ነገሩ ማለፍ የሚችል፣ ማመዛዘን ማገናዘብ የሚችል ነው እና ጠብዓን ይህን ስንል እኮ ጋሊብ ነው መቼም አይደል? ያው እንደዛ ነው።
ሁሉም ወንድ ማለት አይደለም።
ሁሉም ወንድ ሁሉም ሴት ማለትም አይደለም። ለዛ እኮ ነው የእስልምና እንትናችን ሸሪዓችን ህጉ አግለብን ነው የሚያየው፣ አብዛኛውን ብዙሃኑን ነው የሚያየው። لأن للأكثر حكم الكل እንላለን። لأن للأكثر حكم الكل ነው። አብዛኛው ብዙሃኑ የሁሉንም ይሸፍናል ወይም እንደማለት ነገር ነው። የኡሱል ቃዒዳ ነገር ነው። ሐነፊዎች በተለይ በዛት لا حكم للنادر ይላል።
لا حكم للنادر ይላል አይደል? አልፎ አልፎ የሚከሰት ነገር ወይ
ምንም ታሳቢ አይደረግም። ስለዚህ ሁክሙ መሆን ያለበት እንግዲህ يريدا إصلاحا يوفق الله بينهما ነው። ይሄ አንድ ንያ ያስፈልገዋል ይላሉ። يريدا إصلاحا يوفق الله بينهما፣ يريدا ضمير إما للزوجين أو إما للحكمين። ሁለት ዳኛዎች፣ ሁለት ሽማግሌዎች አሉ። ከእሷ በኩል አንድ ሽማግሌ ያለ፣ حكما من أهله وحكما من أهلها፣ ከእሱ በኩል ያለ ሽማግሌ ያለ። እነዚህ ሽማግሌዎች ንያቸው ኢኽላስ አድርገው ለማስታረቅ፣ ለማግባባት፣ ለማስማማት አስበውበት ከሆነ፣ ንያው ይሄ ከሆነ يوفق الله بينهما ማለት ነው አሉ። አለበለዚያ ደግሞ ወይም ሴቱ ባልና ሚስት ለመታረቅ ከሆነ፣ እውነት እንደው ሽምግልና የቀረቡት ይሄ እንደ ሱልሕ ከሆነ፣ ለማሸነፍ ለመሸናነፍ ሳይሆን ማለት ነው።
እልህ ሳይሆን።
እልህ ለመሸናነፍ ሳይሆን እንደው يريدا إصلاحا يوفق الله፣ አላህም ተውፊቅ ይሰጣቸዋል ማለት ነው። አላህም እንዲስማሙ ያደርጋቸዋል ማለት ነው። ይሄ ማለት ነው ብለው ያሏሉ። እና ዝም ብሎ ትዳር በሆነ ባልሆነ መፍረስ የለበትም። ሐቂቃ من يعش ማንም ይኖራል። እንደው ሙሉ በሙሉ ተሟልቶ እኮ የሚኖር የለም። ከሁሉም በኩል፣ ከሴቶች በኩል አላህ በሰጣቸው በተፈጥሮ ሚዛጅ የመገለባበጥ ወይም የመቀያየር፣ የመርሳት፣ ይሄ እንግዲህ አላህ የሰጣቸው ተፈጥሮ ባህሪ ነው። እና ስለዚህ ይሄ ማለት እኮ በነገራችን ላይ ሴቶችን ማጣጣል ማለት አይደለም። ወንዶች ሳቢር መሆን አለባችሁ ነው። ቻይ ሁኑ ነው፣ ምክር ነው። ምክር እኮ ነው።
መሸከም አለባቸው።
መሸከም መቻል አለብህ፣ መቻል አለብህ ነው። አንተ ወንድ እንደ ወንድ መቻል አለብህ አንተ የሚል የበለጠ ኃላፊነትን ማሸከም እንጂ የሴቶችን ቀድር ተቅሊል ማድረግ ወይም ደግሞ ቀድራቸው ልቅ ዝቅ የማድረግ ስራ አይደለም። እና እንግዲህ ያው መጨረሻ አማራጭ ያው ወደ ፍች መሄድ ሊኖር ይችላል። ሰበቡ ይታያል። هل هو سبب شرعي ሸሪዓዊ ምክንያት ነው። ሸሪዓዊ ምክንያት ባልሆነ ነገር ፍች ብትጠይቅ መፍታት የለበትም። የሚያስገድደው የለም። ስልጣኑ የሱ ነው። ረብል ዒዛ ሰጥቶታል ስልጣኑ።
እሷ ባትፈልገውም።
ምን ይሁን ምክንያት መጀመሪያ ነው አለመፈልግ ምንድን ነው የማትፈልገው? ሸሪዓዊ ባልሆነ ምክንያት ነው እሷ ይፈልግ። ሸሪዓዊ በሆነ ምክንያት ከሆነ
ጠላውስ ብትል ኡስታዝ፣ በቃ እኔ እንደው ቀልቤ በቃ ምንም አልወደደውም፣ በቃ እኔ ፍቅር የሚባል ለሱ የለኝም ብትል፣ አጢፋ ምንለውን ቅድም።
አሁን ይሄ ኒስቢ ነው፣ አንጻራዊ ነው። አንጻራዊ ነው። ደግሞ ይሄ ውደታ የሚባለው ፍቅር የሚባለው ነገር የሚገነባም ነው፣ የሚገነባ ነው። ዝም ብሎ አልወደድኩትም የሆነን ጊዜ ላይ የሆነ ነገር ሰርተህ የሆነ ነገር አድርገህ አንተም እንደ ወንድ ወይም እሷም እንደ ሴት ልትገነቡት የምትችሉ ነገር ነው። አልወደድኩትም የሚባል ነገር የለም። መጀመሪያው ደግሞ ካልፈለገች ደግሞ እሱን ለማግባት የሚስባትና የሚጠራት ነገር ከሌለ እምቢ ማለት ስልጣን ነበራት መጀመሪያው።
መጀመሪያ ከገባች በኋላ፣ ኑሮ ከመሰረቱ
ከመሰረቱ በኋላ
ምክንያቷን ነው የምናየው ማለት ነው።
እሱ ምክንያቱን ነው። هل هو سبب شرعي أم لا?
ሸሪያው ይቀበሏል አይቀበለውም?
ሸሪዓዊ ምክንያት ነው ምክንያት አይደለም የሚለውን ነው የምናየው። ሸሪዓዊ ባልሆነ ምክንያት ጋብቻን ፍችን ብትጠይቅ አልፈታም ካለ የሚያስገድደው እንትን የለም። ሸሪዓዊ ምክንያት የለም።
ሸሪዓዊ ምክንያት ካላት
ሸሪዓዊ ምክንያት ካላትም አልፈታም ካለ እንዲፈታ ይደረጋል። ፈታ ይባላል። ቃዲ ያስገድደዋል። አልፈታም ካለ ቃዲ ይፈታል።
ቃዲ ይፈታል።
ቃዲ ይፈታል።
ሴት ልጅ
ለምሳሌ ከዛ ውስጥ ፉቃዎቻችን ከሚያነሱት ነፈቃ አልቻለም፣ ቀለብ አልቻለም።
ሸሪዓዊ ምክንያት ቀለብ መቁረጥ አልቻለም።
ሸሪዓዊ ምሳሌ አዎ፣ ቀለብ መስፈር አልቻለም። በዛ ሰዓት ላይ ቃዲ እንትን ይለዋል፣ ይጠራዋል፣ ያስገድደዋል፣ ክፈል ይለዋል፣ ቀለብ ስፈር ይባላል። ነፈቃ ሱክና መኖሪያ ቤት ቻል ይለዋል። ይህን አልችልም ካለ ፍታ ይለዋል። አልፈታም ካለ ቃዲ ይፈታበታል።
ኸይር ነው እንግዲህ ይሄ በቂ መልስ አግኝቷል ብዬ አስባለሁ። ይሄ ጥያቄ ላይ ሴት ልጅ በሸሪያችን መፍታት አትችልም። ይሄ ህግ ነው፣ የሚቀየር ህግ አይደለም። ይሄ ሲባል ግን ምክንያት ካላት፣ ሸሪያው የሚቀበለው ምክንያት ካላት ግን የፍቺ ጥያቄዋን በራሷ ቀጥታ ማስፈጸም ባትችልም በቃዲ በኩል፣ በዳኛ በኩል ሸሪያ ፍርድ ቤት ሂዳ እንዲፈታት ማድረግ ትችላለች። ሸሪያ ምክንያት ካላት ፍቺ የጠየቀችበት ትክክለኛና ሸሪያው የሚቀበለው፣ ለምሳሌ ኡስታዝ የጠቀሱልን የቤት ወጪ መሸፈን ካልቻለ፣ ነፈቃ መሸፈን ካልቻለ ፍታይ ማለት ትችላለች። ምክንያቱም እሷን የማስተዳደር ግዴታ ስላለበት። ስለዚህ ፍቺን ቀጥታ በእሷ በኩል አይፈጸምም ነው እንጂ በተዘዋዋሪ ፍቺን ጠይቃ ፍቺ የሚፈጸምበትን ሸሪያው አስቀምጧል። ይሄ ትልቅ እድል ነው። በስፋት እናየዋለን ኢንሻአላህ ወደፊት ኢንሻአላህ። እንደዚህ ጥያቄ አሁን ከሰዓታችን አንጻር ካፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ። ባላችሁበት ጠብቁን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንኳን ወደ ከ8 እስከ 18 ዓለም በሰላም መጡ። የምቾት ዓለም፣ ትንሽ ትልቁ፣ ሴት ወንዱ፣ ወጣቱ፣ ሁሉም ሰው የሚመለከተው የማናፍርበት ጽድት ያለው ከ8 እስከ 18 ፕሮግራም አሁን ጀመረ። አብራችሁን ቆዩ። ተመልካቾቻችን እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችንን እንተዋወቅ። ስምህን ማን እንበል? ሐምዛ። ሐምዛ? አዎ ሐምዛ። የእኔ ሐምዛ? አዎ አልኩ። ወደ መጀመሪያው ጥያቄ እንለፍ። እሺ፣ በጣም ጥሩ። የመጀመሪያው ጥያቄ ዋሽተህ ታውቃለህ? አላውቅም። አይ ማለት እንደው በልጅነትህም ቢሆን? አላውቅም። ምንም እርግጠኛ ነህ? አላውቅም አልኩ እኮ፣ ውሸታም ነህ እያልከኝ ነው? አይ እንደዛ አይደለም። ትዝ የሚልህ ምንም ውሸት የለም? አላውቅም። እሺ በቃ የሁለተኛውን ጥያቄ፣ ሰርቀህ ታውቃለህ? ማለት እኔ አላውቅም። ያው ድሮ በልጅነታችን ቢሆን ስኳርም ቢሆን እኮ ይሰረቃል። አላውቅም አልኩ እኮ፣ ሌባ ነህ እያልከኝ ነው አሁን? ግድ የለም፣ የምታስታውሰው ምንም ነገር የለም? እሺ በቃ እንቀጥልሽ። ተደባድበህ ታውቃለህ? አላውቅም። ተደባድበህ አታውቅም? አላውቅም። ሰፈር ውስጥም ትምህርት ቤት ውስጥም ተደባድበህ አታውቅም? አላውቅም። አይ እንደዛ አይደለም። ተመልካቾቻችን ከሐምዛ ጋር የነበረኝ ቆይታ አውዙ ቢላሂ ሚነ ሸይጣን። ተመልካቾቻችን ይህ ከ8 እስከ 18 ነው። ታዳጊዎች እውነት የመናገር ማንነታቸውን፣ ከሰው ጋር የመግባባት ክህሎታቸውን እዚህ መጥተው ያሳዩናል። ወላጅ ከሆኑ ምን ቀረ? ልጆቹን ይዘው ይምጡ። በዚህ አጓጊ ፕሮግራም ይሳተፉ፣ እውቀትን እየገበዩ ይሸለሙ። በዚህ ፕሮግራም መሳተፍ ለምትፈልጉ ወላጅና ታዳጊዎች በ0948 99 21 21 ላይ በስራ ሰዓት ብቻ በመደወል መመዝገብ እንደምትችሉ እናሳውቃለን። ከ8 እስከ 18።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። ኢንሻአላህ እንግዲህ ለኡስታዝ ብዙ ጥያቄዎች ነው ዛሬ ወደ እርሶ የተላኩት የመጡት። እንግዲህ እየመረጥኩኝ ነው የማቀርበው። ከዛ ውስጥ ከሰላት በኋላ ዱዓ ማድረግ እንዴት ይታያል የሚል ጥያቄ መጥቷል። ሰላት ሰግደን ከጨረስን በኋላ ዱዓ ማድረግ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ከሰላት በኋላ ዱዓ ማድረግ ምን አውቃት ልእስቲጃባ ነው ላሸክ። በዚህ ላይ አንድ ሐዲስ ሳይሆን አሐዲት መጥተዋል። በዚህ ላይ እንደ አጠቃላይ ሁለተኛ ደግሞ አንድ እስቲጃባ ዱዓ እስቲጃባ ከሚሆኑባቸው ጊዜዎች
ምን አውቃት ከሚያገኝባቸው ቦታዎች
እስቲጃባ ከሚገኝባቸው ቦታዎች ናቸው። ይሄን ነሰል ሐዲስ በዚህ ላይ የመጣ ነገርም አለ እና እንደ አጠቃላይ ደግሞ ከማንኛውም አመል በኋላ ከማንኛውም አመል ሳሊህ በኋላ ዱዓ ማድረግ ይወደዳል።
አጂብ።
እንደዛ
ከጾም በኋላም እኮ እንዳፈጠር ዱዓ ነው
እንደ አመል ሳሊህ ከሰራህ በኋላ ይሄ ተቀሩብ እያደረግክ ስለሆነ የዛ ሰዓት ላይ እንደ አቧብ ረሕማ የመከፈት እንትኑ ትልቅ ነውና በዛ ውስጥ ይገባል። እብኑል ቀይም ረሒመሁላህ ምን ይላሉ? እንደውም ይሄንን አዝካሩን ይበልና ይላሉ። አዝካሩን ከጨረሰ በኋላ ثم يصلي على النبي صلى الله عليه وسلم ويدعو ይላሉ። በነቢዩ ሰለላሁ ዐለይሂ ወሰለም ሰላት ያውርድና ከዛ ዱዓ ያድርግ ይላሉ። እና ከሰላት በኋላ ዱዓ ማድረግ ቡኻሪ ባብ ያለ ይመስለኛል ዘለኮ ባቡ ዱዓኢ ባዕድ ሰላት ይላል። ባቡ ዱዓኢ ባዕድ ሰላት ኢብን ሐጀር አልአስቀላኒ أي المكتوبة ይላል። ባቡ ዱዓኢ ባዕድ ሰላት أي المكتوبة ይላል። أي المكتوبة እንደውም ይህን የተቃወሙ ሰዎች ቦታ የላቸውም፣ ምንም እንትን የላቸውም። በጣም ብዙ ነው በቃ የሚሄድባቸው በቃ ምንም ቦታ ይህን የተቃወሙ ሰዎች ከሶላት በኋላ ዱዓ የሚባል ነገር የለም ምናምን የሚለው ሌሎች ከዚህ ውጭ ያሉት እንትኖች በምን አይነት መንገድ ምናምን ምናምን የሚለው አንድ ሐዲስ አለና ሙስሊም ሐዲስ ነው፣ የሙስሊም ሐዲስ ነው። ወደ እንትን ላይ አይቀመጥ፣ اللهم أنت السلام ومنك السلام فحينا ربنا بالسلام የሚለውን ያክል እንጂ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام እንደዚህ መሰል لفظ الحديث የሚለው ይህን ያክል እንጂ አይቀመጥ የሚል አለ። ይሄንን ሌሎች የተረዱበት መንገድ ምንድን ነው? ወደ ቂብላ استقبال አድርጎ ማለት ነው አሉ። ወደ ቅብላ استقبال አድርጎ كهيئة الصلاة ልክ እንደሚሰግድ ሰው ሆኖ ወደ ቅብላ ዞሮ የዚህን ያክል ጊዜ እንጂ አይቁም ማለት ነው። ነቢዩ صلى الله عليه وسلم ወደ ሰዎች ፊታቸውን ያዞሩ ነበር፣ በቀኛቸው ዞሩ ነበር፣ በግራቸው ዞሩ ነበር የሚል ሐዲስ አለ። ስለዚህ ችግር የለውም። ሌላኛው ደግሞ دبر كل صلاة ነው የሚለው፣ من قال اللهم أعني على تلاوة ذكرك وشكرك وحسن عبادتك دبر كل صلاة ብሏልና دبر كل صلاة የሚለውን እዛው ሰላት ውስጥ ሊሆን ይችላል ብለው የተረዱ ከተሸሁድ መጨረሻ በኋላ እንትን ያሉ ነው።
ከተሸሁድ መጨረሻ በኋላ።
እንግዲያማ دبر كل صلاة አሉ። አሁን እነ ኢብን ሐጀር ሌሎች መልስ ሲሰጡ دبر كل صلاة ሱብሓነላህ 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 ይበል የሚለውም እዛው ሰላት ውስጥ ነው ማለት ነው ብለው መልስ ይሰጣሉ። እነሱ መልስ ይሰጣሉ ማለት ነው። ስለዚህ አይ አይደለም፣ دبر كل صلاة ማለት እንደየ ሲያቁ እንፈስረዋለን። داخل الصلاة ሊሆን ይችላል፣ خارج الصلاة ሊሆን ይችላል። ሶላት ውስጥ የሆነ ሊሆን ይችላል። ከሰላት على النبي በኋላ የሚደረገው ዱዓ ሊሆን ይችላል፣ ወይ ደግሞ ከዛ በኋላ የሚባለው ዱዓ ሊሆን ይችላል። ስለዚህ ምንም شك የሌለው፣ ምንም የማያጠራጥረው ከሰላት በኋላ ዱዓ ማድረግ من أوقات الاستجابة ነው፣ ተወዳጅ ነገር ነው።
ኡስታዝ፣ እንግዲህ በቂ መልስ አግኝቷል ብዬ አስባለሁ። ከሰላት በኋላ ዱዓ ማድረግ ይወዳል የሚል ጥያቄ ነው። እጅግ በጣም ጠንካራ የሆኑ ሀዲሶች እንዳሉበት፣ ብዙ ሀዲሶች እንዳሉበት አስቀምጠዋል። የዱዓ ሙስተጃብ የሚሆንበት ቦታም እንዳጠቃላይ ኸይር ስራዎችን ከሰራን በኋላ ዱዓ ማድረግ፣ ለምሳሌ ጾም ጾመን ስናፈጥር ዱዓ እንደምናደርገው ሰላት ሰግደንም ከጨረስን በኋላ ዱዓ ማድረግ እንደሚወደድ ነው ያስቀምጡት። እዚህ ጋር ኡስታዝ ልብ ካሉት በአሁኑ ሰዓት ሰው ሰላት ከሰገደ በኋላ ለመውጣት ነው የሚቸኩለው። እኔ በደንብ ልብ ካላልኩት አላውቅም እንጂ ድሮ ኪታብ በምንቀራበት ሰዓት ኢማሙ ሳይነሳ እንደው ማእሙም መነሳቱ አደብ እንዳልሆነ ሁላ የቀራንበት ሁኔታ ያለ ይመስለኛል። በጣም ይፈጥናል ሰው ሲወጣ ከመስጂድ። ይሄን እንዴት ያዩታል?
ብስሚላህ፣ እንዴት ነው መሰለህ፣ አሁን በሐነፊያዎች መዝሀብ አዝካር بعد السنة ነው መባል ያለበት።
بعد السنة።
بعد السنة። ለምንድን ፈርዱን ሰግዶ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይበልና ثم يقوم ويصلي السنن፣ ሱና ይስገድ። ከዛ በኋላ አዝካሮችን ይበላል። ሰበባቸው كما يقول في مجمع الأنهر የሚባለው ሐነፊያ ኪታብ ላይ ታዕሊሉን ሲያወራ ሌሎችም ዑለማዎች ታዕሊል አድርገውታል። ጊዜ እነ እብን ዓቢዲን في الرد እንደዚሁ እነ ከማል ብን ሁማም ሌሎችም ዑለማዎች ጠቅሰውታል። ግን እሱ ምን ይላል ማስታውሰው لئلا يتكاسل ነው የሚለው፣ من أداء ሱናን ከበመስገድ እንዳይሳነፍ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይበልና ከዛ ብድግ ይበል፣ ሱና ይስገድ፣ ከዛ በኋላ አዝካሩን ይበል ብለው ይላሉ በሐነፊያዎች መዝሀብ ማለት ነው። እንደዛ ነው የሚኖረው። لكن መስጂድ ውስጥ መቀመጥ ያው መሽም መስጂድ ውስጥ መቀመጥ የሚሰግድበት ቦታ የተቀመጠ የቆየ ሰው ሶላት ውስጥ እንዳለ ይሆንለታል የሚል አለ። حضور القلب አለ። ብዙውን ኢዕቲካፍ መነየት አለ። እንደው ኧረ እንደው ይሄ ያንን ጀውን ራሱ ከሶላት ነው የወጣው ሰውየው፣ ያንን ጀውን ወደ رب العزة ፊቱን አዙሮ እንደ ቁጭ የሚልበት ነገር መኖር ይሄ በጣም أدعى للخشوع ነው፣ በጣም ጥሩ ነገር ነው ይላሉ።
شكرا ኡስታዝ። ሌላኛው ጥያቄ ከአንድ እህታችን የመጣ ጥያቄ ነው። ወንዶች የሴቶችን ልብስ አይልበሱ፣ ሴቶችም የወንዶችን ልብስ አይልበሱ የሚል ሐዲስ አለ። እኔ ቤት ውስጥ በመሆንበት ሰዓት የባሌን ጃኬት መልበስ ደስ ይለኛል፣ ይሄ የሚከለከላል ወይ የሚል ጥያቄ አለ።
ብስሚላ፣ ጃኬት የወንድ ልብስ ነው የሴት ልብስ ነው?
የወንድ ጃኬት፣ ወንድ የሚለብሰው የባለቤቷ ጃኬት ከሆነ ጃኬት ነው። ይሄ ኮት እንደማለት ነው። ጃኬት።
እሺ ጥሩ፣ እንግዲህ ያው ጃኬት የወንድ ብቻ ነው።
የባሏ ከሆነ ድንገት
አይ ምናልባት ቱታ የጋራ የሚሆንበትም ጊዜ ነው። المهم في الحقيقة ይሄ አሁን መቃሲድ ሸሪዓውን አለመረዳትም ይመስለኛል። እንደው ሸሪዓው የተፈለገው لعن الله المترجلين የሚል አለ፣ ولعن الله المخنثين ወንዳ ወንድ የሚሆኑ ሴቶችን አላህ እርግማን ይውረድባቸው፣ ሴሳ ሴት የሚሆኑ ወንዶችንም ደግሞ አላህ እርግማን ይውረድባቸው የሚል ሐዲስ አለ። እንዲሁም ተሸቡህንም የሚከለክል ደግሞ ሌላ ሐዲስ አለ። ይሄ ምን እስከ ምን ድረስ ነው የሚሄደው የሚለውን ወይ ደግሞ መመሳሰል የሚባለው ምንድን ነው የሚለውን ፊማሁ ዓደተን ወጋሊበን የወንድ ወይ የሴት መለያ ተብሎ የሚጠራው ነገር ላይ ነው። ሁለተኛ እንግዲህ ሌሎችም እኮ የውስጥ ልብስም የወንድ የሴት የሚባል ነገር ሊኖር ይችላል።
Common የሆኑ በጋራ የምንጠቀማቸው ልብሶች አሉ።
አረ እንደው የብቻም ሊሆን ይችላል። ያንን ብንለብስ እኮ ምንም ችግር ላይኖረው ይችላል። የወንድ የሴት የሚባል ሊኖር ይችላል። የውስጥ ልብስም ያን ልትለብስ ትችላለች እኮ፣ ቲሸርት ልትለብስ ትችላለች። ውስጥ ምን ችግር አለ? የወንድ ነው የተባለውን ብንለብሰው ምንም ችግር የለም፣ ማንዕ የለውም። ይሄ መቅሰድ ሸሪዓውን አለመረዳት ነው የምልህ ለዚህ ነው። ምንድን ነው ወንድን መምሰል የተከለከለ ነው፣ ሴትን መምሰል የተከለከለ ነው ስንል ምን ማለት ነው? የተፈለገበት ዓደተን ወንዱ ሴት መስሎ መውጣት፣ ሴቷ ደግሞ ወንድ መስላ ወይም የወንድ ዝይ መስላ መውጣትን ነው የተከለከለበት። ቤት ውስጥ ባለ ጊዜ ምንም ችግር የለውም። ሐታ ለው ለቢሰት ስርዋል ቤት ውስጥ ሆነ ምንም ችግር የለውም። ሱሪም ብትለብስ ቤት ውስጥ ሆነ ምንም ማንያ የለውም፣ የሚከለክለው ነገር የለም። አንዳንድ ዑለማዎች አንዳንድ ሰዎች በጣም ለማጥበቅ ብለው በቃ ለመውጣት ይገፋፋት ይችላል። ቤትም ውስጥ ሱሪ መልበስ የለባትም ምናምን ሐታ ከእንትን ስር እንኳን ማለት ነው፣ ከአባያ ከእንትን ስር እንኳን፣ ከቀሚስ ስር እንኳን ጀማዓ እንደዚህ አይደለም ጉዳዩ፣ ይሄ አይደለም። ይሄ ቅድም እንደነገሩ ምስሉ የማን ምስል ሆኖ መውጣት አለበት የሚለው ነው። የወንድ ምስል ሆኖ መውጣት አለበት ወንድ ከሆነ፣ ሴት ምስል ሆና ሴት ሆና መውጣት አለባት፣ ሴት መስላ መውጣት አለባት ሴት ከሆነች ነው እንጂ ይህንን ማለት አይደለም። ስለዚህ ምንም ችግር የለበትም ማለት ነው። ደረባን ብንለብሰው
ደረባ ብትለብሰው ችግር የለውም ማለት ነው። ኸይር ነው። ከዚህ ጋር ወደፊት ኢንሻአላህ ይሄ አለባበስን በተመለከተ በስፋት ማየት እንዳለብኝ ኪታቡ ሊባስ አለባበስ ላይ በጥቅሉ አሁን ወንድ ልጅ ሀብል ማንጠልጠል፣ ይሄ የእጅ bracelet የመሳሰሉት፣ ሴቶች አለባበስ ላይ አሁን ሰፊ ሱሪ እያደረጉ ይወጣሉ።
ኢንሻአላህ ኪታቡ ሊባስ የሚባል
ሰፊ ነው ምን ችግር አለው ይላሉ። ዋናው ቅርጽ አይታይ። እንደዚህ እንደዚህ ብዙ ከተማ ላይ የሚሰሩ ስራዎች አሉና እነዛን ኢንሻአላህ ወደፊት ሰዓት ይኖረናል በስፋት እናያለን ብዬ አስባለሁ። ሌላኛው ጥያቄ ከተመልካች የመጣው ሰላተል ጀናዛ በምንሰግድበት ሰዓት፣ ሰላተል ጀናዛ ስንሰግድ ስናሰላምት አንድ ተስሊም ነው ያለው ወይስ ሁለት ተስሊም ነው ያለው? አንዳንድ መስጂድ ላይ በአንድ ተስሊም ያሰላምታሉ። ሰላሙ አለይኩም ብለው ሁለተኛ እየጠበቅን ኢማሙ ጨርሷል። አንዳንድ መስጂድ ላይ ደግሞ በአንድም በሁለትም ያሰላምታሉና ትክክለኛው የቱ ነው የሚል ጥያቄ ነው ከተመልካች የደረሰ።
ብስሚላህ፣ ምንድን ነው መሰለህ እዚህ ላይ ሐዲሶች አሉ፣ ሁለት ሶስት ሐዲሶች አሉ በዚህ ላይ የመጡ። በሁለት ተስሊማ ነው የሚል የመጣ ሐዲስ አለ። ይኸውም የሻፍዕያ የሐነፍያ መዝሀብ ነው።
ሁለት ማሰላመት
ተስሊመተይን ምንድን ነው ምክንያት? አንድ ሐዲሱ አለ። ሁለተኛ ደግሞ እንግዲህ ሰላት ነው ይሄ ሙፍተተሐቱን ቢተክቢር፣ በተክቢር የተጀመረች ሰላት ናት። ሙክተተመቱን ቢተስሊም። ኢዘን ሰላት ላይ ተስሊመተይን ይደረጋል። ሰላት ለጀናዛም ላይ ደግሞ ሰላት ነውና ተስሊመተይን ይደረጋል። ሐዲስም ይመጣል ጭማሪ بالإضافة إلى ذلك ተቂያሱ በተጨማሪ ማለት ነው። ሌላው ደግሞ ሐንበልያዎች መዝሀብ እንዲሁም ማሊክያዎች ማለት ነው መዝሀብ በአንድ ተስሊማ ብቻ መደረግ አለበት ብለው
ሁለት ሁለት ሆኗል። ማሊኪና ሐንበሊ አንድ ላይ
እንደዛ እንደዛ ነገር አለ። ሁለት ተስሊማ ሳይሆን አንድ ተስሊማ ነው የሚደረገው የሚል አለ። ከሰለፎች ሁለቱም መጥቷል። ይሄኛውም ይሄኛውም ለምሳሌ እነ ኢብራሂም ነኸዒ ረሒመሁላህ ተስሊመተን ዋሒዳ ተስሊመተይን ነው ብለዋል። ሌሎች ደግሞ ከሌሎች ሰለፎች ደግሞ ተስሊመተይን ነው፣ ተስሊመቱ ዋሒዳ ነው፣ አንድ ተስሊማ ነው የሚደረገው የሚሉ አሉ። አምሩ መወሳዕ ነው ማለት ነው።
አልአምሩ መወሳዕ በፈለገው መስራት ይችላል።
ሰፊ ይሄኛው ቢያደርግ ምንም ችግር የለውም።
ተከታይ ከሆነ ኡስታዝ፣ አሁን ተከታይ ሆኖ ኢማሙ በአንድ አሰላመተ፣ ሁለተኛ ባሰላመተ እኔ ችግር የለውም።
ምንም ችግር የለውም። مفيش مانع።
ኢማም ካለፍኩ አይባልም።
እሱማ ኢማሙ ወጥቷል ወጥቷል።
ጨርሷል። ስለጨረሰ አሁን ሻፊዒ ላይ በራሱ አሁን ኢማምን መከተል ይሉና ተሸሁድ ላይ ግን እሱ ካሰላመተ በኋላ ብታስረዝም
ወጥቷል። ችግር ሙኻለፋ ይባላል።
ሙኻለፋ ይባላል።
ወጥቷል።
ወጥቷል። ስለዚህ እንደዚህ አይነት ጉዳዮች በሁሉም ብንሰራበት የሚያጨቃጭቅ ጉዳይ አይደለም፣ እንትን የሚል ጉዳይ ነው ማለት ነው።
ብዙ የሚያጨቃጭቅ ነገር
ኸይር ኡስታዝ፣ ሌላኛው ጥያቄ በዚህ ወር ሀይድ አልመጣም። ከዚህ በፊት ሀይድ ሲመጣ 5 ቀን እስከ 7 ቀን ባለው ሰላት አቆም ነበር። በአሁኑ ግን ጭራሽ አልመጣም። ያን ቀን ቆጥሬ ላቁም ወይ 5 ቀን የሚል ጥያቄ።
ያላህ ግልግል ነው። ሌላ ምን አለ? እሺ፣ ሶላት የሚቆመው ወይም እንትን የሚለው ሀይድ ከመጣ ነው። ሀይድ አልመጣም فبها ونعمة፣ የጤና ከሆነ ምን ከሆነ እሱ እንደውም እኮ እንትን ላይ ናዲር ነው እንጂ አናሳ የሆኑ ሴቶች አበደን የማያዩ አሉ ይላል ፍቅህ ላይ፣ እንደዛ ነገር አለ። ሁል ጊዜ የማያዩ አሉ፣ አበደን የማያዩ አሉ።
ማያዩ ጭራሽ
የማያዩ ጭራሽ ነው የማያዩ አሉ። ናዲር ነው እንጂ የማያዩ አሉ የሚል አለ።
ስለዚህ ሰላቷን መስገድ ነው።
ሰላቷን መስገድ ነው። ምንም ችግር የለም።
ከሌለ የለም ነው።
የለም ነው።
ወደ ዒባዳዋ ትገባለች ማለት ነው። ኸይር ነው። ሌላኛው ጥያቄ ውሻን በቤት ውስጥ ማሳደግ እችላለሁ ወይ?
አዎ፣ ውሻን ማሳደግ ብዙ ያው مكلبين تعلمونهن مما علمكم الله ይላል አላህ ሱረቱ ኒሳ ላይ። ሰይድ ለማደን የአደን ውሻ ስልጠና ተሰጥቶት ሰልጥኖ ቢስሚላህ ተብሎ አውሬውን በሚያይበት ጊዜ ይልከዋል። እሱን ይዞ ይመጣል።
ያድናል፣ ሂዶ
አድኖ ይዞ ይመጣና ሐላል ነው እሱ ይዞት ገሎት ይዞ ይመጣል።
ቢሞትም ውሻ ይዞት ሐላሎታል ማለት ነው።
አዎ፣ ሲሰለጥን ራሱ እንዳውም كلب معلم እንለዋለን። باب الصيد ላይ كلب معلم ይባላል። የሰለጠነ ውሻ ማለት ነው። አደን የሰለጠነ ብስሚላህ ብሎ ይልከዋል። ብስሚላህ ብሎ ይልከውና ከዛ ያችን ያደናትን ይዟት ሳይበላት ውሻው በሩሁም ሆነ ውሻው ገሏት ይዟት ይመጣል። ስለዚህ ይፈቀዳል፣ ይሄ መብላቱ ይፈቀዳል ማለት ነው። ይፈቀዳል፣ ለአደን ይፈቀዳል። ሌላው كلب الحراسة እንለዋለን። ዘበኛ።
ለጥበቃ።
ጥበቃ።
ለፖሊስ።
ግቢ ሊጠብቅ ይችላል። በአሁን ጊዜ ፖሊስ ወይ ደግሞ ድሮ ከብት የሚጠብቅ ውሻ አለ፣ የሚያግድ ውሻ አለ።
ከብት የሚያግድ።
እንዲህ እንዲህ አይነቶች እሱ ችግር የለበትም ማለት ነው። በአሁኑ ዘመን ስላ የሳሎን ውሻ ምናምን የሚባለው ነገር ከሆነ ለዚህ ፋይዳ ካልሆነ መቼም ያው መላኢካ ከማይገባባቸው ቤቶች ውስጥ ውሻ ያለበት ቤት ነው ይላል እና አልሙሂም ተወዳጅ አይደለም፣ እሱ ተወዳጅ አይደለም፣ የሚመረጥ ነገርም አይደለም ማለት ነው።
ውሻ ነጃሳ ነው አይደል ኡስታዝ? ሐነፊዮች ምንድን ነው የሚሉት?
ነጃሳ ነው፣ ነጃሳነቱ ነጃሳ ነው፣ ነጃሳ ሙገለዛ ነው። ላኪን ግን የትጥበቱን ጉዳይ በተመለከተ ሰባት የሚለውን ሐነፊዮች አያምኑምና ነው።
ሰባት የሆነ
ሰባት የሚለውን አያምኑም እነሱ።
የነጃሳ አይነት እንትኑንም አፍንጫና አፍ ላይ እንደዚህ እርጥበት ያለበት።
እርጥበት ነው። እርጥበት የነካው ጀሰዱ ሁሉ አይደለም፣ ሰውነቱ ሙሉ አይደለም።
እንደ ሻፊያን ሙሉ አካሉ ነጃሳ ነው።
ሻፊዒዎች እኮ የመነካካት እድል አለው ብሎ ስለሚያስቡ ነው። ሰውነቱን የሚጸዳዳው የሚለው በምላሱ ነው ምንድን ነው ምናምንና ከዚህ ጋር የተያያዘ ነው ብሎ ያስባሉ እነሱ። ሐነፊያዊ ደግሞ ይሄ ብቻ ነው ተብሏል። إذا ولغ الكلب في إناء أحدكم ነው የተባለው፣ ለሃጩ ልጋጉ ነው የተባለው። ከዛ ውጭ ያለው ግን ምን ችግር አለው? ነጃሳ ነው የሚል መረጃ የመጣልን ነገር የለም። ጀሰዱ ሙሉ እና በሐነፊያዎች ቆዳው ራሱ ዲባግ ቢደረግ የጥሁሩ ይላሉ።
ቆዳው ራሱ
ጠሃራ ይደረጋል። እና ድሮ ሰፈር ላይ እንደነበርን የሻፍዕያና ሐነፊያ ደረሶች ስንገናኝ ያው አንድ የመተራረቢያ መንገድ ይሄ ነው።
ምን ትላላችሁ ሐነፊዮች?
ሐነፊዮች እናንተ የእናንተ እንትን ቢሆንም ከሌ ታውቃለህ፣ መስገጃ ማለት ውሻ ከሌ ላይም ትሰግዳላችሁ እናንተ።
መስገጃው ሻፊዮች ናቸው።
ሻፊዮ ደረሶች እንደዛ ይላሉ። እና እኛም ደግሞ ብዙ የምንለው አለ፣ እንደዚህ አይነት ነገር አለ። ያው ደረሶች መካከል ያለ ነገር ነው። እና ሐነፊያዎች ሰባት ጊዜ መታጠብም ግዴታ የለበት የነካውም ብለው ያስባሉ። ያው ሐነፊያዎች መዝሀብ ውስጥ አቋሎችም ስላሉ።
ማሊኪ መዝሀብ ላይ አንድ ቪዲዮ እያየሁኝ ሞሮኮ አሊም ይመስለኛል፣ ሸክ ይመስለኛል፣ ታዋቂ ነው፣ ስሙ ጠፋብኝና ውሻ ጦሃራ ነው ሲል ደነገጥኩ። እናጥበዋለን ሰባት ጊዜ የነካውን ሰባት ጊዜ እናጥበዋለን፣ አንዱን በአፍ አድርገን እናጥበዋለን። ግን የምናጥብበት ተአቡድ ነው፣ ነጃሳ ስለሆነ ሳይሆን ተአቡድ ነው የምናጥበው እንጂ ውሻ አስሉ ጦሃራ ነው ምናምን ብሎ እንትን አለው።
ምንድን ነው መሰለህ እነሱ إذا ولغ الكلب في إناء أحدكم እንደዚህ በሆነ ጊዜ ጠቡት ነው የተባለው እንጂ ይነጅሰዋል አይደለም የተባለው። ማጠብ መነጀስም ብቻ ላይሆን ይችላል፣ ላያመላክት ይችላል። ለምሳሌ አሁን የእንትና ኺላፍ ቢኖርበትም የዚህ የመንይ ጉዳይ ማለት ነው፣ የዘር ፈሳሽ እንትን ነጃሳ ነው ነጃሳ አይደለም በሚለው ላይ ለአኢሻ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋታል። እርጥብ ከሆነ ጠቢው፣ ደረቅ ከሆነ ፈግፊጊው ብለዋታል ይላል። ሐነፊያዎች ከዚህ ተነስተው በእርግጥ ማጠብ ማለት ያው ነጃሳነቱን ያመላክታል። ስለዚህ ነጃሳ ነው። ደረቅ ከሆነ ደግሞ ከዚህ በፊት እንዳሳለፍ ነው መፈግፈግ ነው የተባለው የአጸዳድ መንገዱን ማቅለል ነው እንጂ ጦሃራነቱን ማመላከት አይደለም ብለው ያስባሉ። ሸፍዕያዎች እኮ ጠቢው ማለት ፈፍሪኪ በማለቱ ተረድተን ነጃሳነቱን አያመላክትም። የሚታጠብ ነገር ሁሉ እኮ ቆሻሻም ሊሆን ይችላል። ቆሻሻም ሊሆን ይችላል። ቆሻሻ ማለት ነጃሳ ነው፣ ወሰኽ ማለት ነው። ጦሃራ ሁሉ ሳይበቅ ቆሻሻ መሆን ያመላክታል ብለው ያስባሉ። ማሊክያዎችን በውሻ ጉዳይ ላይ ያላቸው ራእይ ይሄንን ነው።
የዑለማዎቹ እይታቸው ስፋቱ፣ ጥልቀቱ ሐቂቃ አጂብ ነው፣ ይገርማል። ያው ወጣት መቸኮል እንደሌለበት
ከዛ በተጨማሪ አሁን ለምሳሌ ሰይደል ከልብ ላይ ያለው ምንድን ነው? ይሄ የአደን ውሻ ላይ አለ አይደል? እሱ ለምሳሌ ብስሚላህ ተብሎ ተልኳል ይላሉ። ብስሚላህ ተብሎ የተላከው ይዞ የመጣው ይፈቀዳል። አንድም ያንን ቦታ ጠቡት አልተባለም፣ እንዲሁ ደግሞ የነካውም ተነጅሷል ተብሎ እዚህ ላይ በዚህ ጉዳይ ላይ አልተነገረም። እንደውም የአድኖ የመጣ ይፈቀዳል፣ ሐላል ነው የተባለው እና ምንም ችግር የለውም። አንዳንዶች እንኳን ይቁረጠው ምናምን ያን ቦታ የሚል አለ። የለም
የሚሉ አሉ። የመጣ የለም፣
የመጣ የለም እንዳለ ነው እንበለው፣ ምንም ችግር የለውም ብለው ያስባሉ።
ኸይር ኡስታዝ፣ እንግዲህ ይሄ ጥያቄያችን ላይ ያው ውሻ ለሆነ ዓላማ ለሆነ ጥቅም መጠቀም ይፈቀዳል ማለት ነው። ለጥበቃም ሆነ ለአደንም ሆነ አስፈላጊ ሆኖ ከተገኘ መጠቀም ይፈልጋል። ይሄ ግን ደግሞ የሳሎን ውሻ ምናምን እያሉ ይሄ አይቻልም ብለን ብንዘጋው የተሻለ ነው የሚሆነው። ኸይር ኡስታዝ፣ እንግዲህ ዛሬ ሐቂቃ ይሄን ፕሮግራማችንን እየሰራን ባለንበት ሁኔታ ታላቅ አሊም ከአዲስ አበባ ላይ ታላቅ አሊም ታላቅ ሼክ ወደ አኼራ መሄዳቸውን ሰምተናል። ሼክ ሰዒድ ሱመያ በኡማው የተወደዱ፣ ሙስሊሙ ማህበረሰብ አንድ ለማድረግ የሚጥሩ፣ ምክራቸውም ሲመክሩ ማንንም የማይፈሩ፣ ባለስልጣን የለ ምን የለ ሐቅ የሚናገሩ ትልቅ አሊም ነበሩ። እንግዲህ የአሊም ሞት ምንን ያሳያል ኡስታዝ? የአሊም መሞት።
ብስሚላህ አልሐምዱሊላህ። ያው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደተናገሩት ሳሒህ ቡኻሪ إن الله لا ينتزع العلم انتزاعا ولكنه يقبض العلماء يقبضه بقبض العلماء ብሏል። أو كما قال النبي صلى الله عليه وسلم ዒልም ሰዎች በህይወት እያሉ ዓሊሞች እያሉ ከልባቸው አይደለም የሚወጣው። ዒልም የሚጠፋው የዑለማዎች በመሞት ነው። موت العالم موت العالم ነው የሚሉት። አንድ ዓሊም መሞት የዓለም ሞት ነው። ለምን ለሰው ልጅ ሁሉ للبشرية أنفع ነው፣ ጠቃሚ ማለት ዒልም ያለው ሰው ነው። አላህም እንግዲህ ያው የወደደው إنما يخشى الله من عباده العلماء ነው። አላህን የሚፈሩ ሰዎች ከዚህ ምድር ላይ የመጥፋት ምልክት ነው። እሱ ደግሞ አላህ የወደዳቸው ሰዎች በዚህ ምድር ላይ በጠፉ ቁጥር ሁሉ መጨረሻ ላይ እንደውም ቅያም ቀን ሊደርስ ሲል እኮ አላህን የሚፈሩ ሰዎች በምድር ላይ ይጠፉና በነዛ ሰዎች ላይ ነው ቅያም ቀን የሚቆመው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እና ከባድ ኪሳራ ነው። እኔ ሀይቅ አውቃቸዋለሁ፣ ረጅም አመት በፊት አውቃቸዋለሁኝ። ሰውየው ሙተዋዲዕ የሆኑ አደብ ያላቸው በጣም ሀይቃ በቅየት ሳሊሕን ናቸው ማለት ይቻላል። የደጋጎች ቅሪት የነበሩ ትልቅ ዓሊም ሙተዋዲዕ አደብ ያላቸው በጣም ሙረቢ ነበሩ ማለት ይቻላል። አላህ ይርሐማቸው።
ኸይር ኡስታዝ፣ እንደው በዚህ ፕሮግራማችንም ይሄ የዑለማ መድረክ ነው፣ ዑለማዎች የሚጋበዙበት ነውና እንደዚህ አይነት ዑለማ ስናጣ ያሳዝናልና እንደው ትንሽ ዱዓ ብናደርግ ደስ ይለኛል።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። اللهم اغفر لحينا وميتنا وشاهدنا وغائبنا وحاضرنا وذكرنا وأنثانا ولمن له حقوق علينا. اللهم اجعل قبره روضة من رياض الجنة ولا تجعل قبره حفرة من حفر النيران. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس وأبدل له دارا خيرا من داره وأهلا خيرا من أهله وجيرانا خيرا من جيرانه وأعيذه من عذاب القبر وعذاب النار. اللهم إن كان محسنا فزد في إحسانه، اللهم إن كان محسنا فزد في إحسانه، وإن كان مسيئا فتجاوز عن سيئاته. وآخر دعوانا الحمد لله رب العالمين. اللهم صل.
የተከበራችሁና ውድ የሚንበር ቲቪ ተከታታዮች፣ እንግዲህ ፕሮግራማችን ይህንን ይመስል ነበር። ከእናንተ በኩል የመጡ ጥያቄዎችን ኡስታዛችንን ጠይቀን አስተናግደናል። ከአሁን በኋላም ጥያቄ ካላችሁ 9282 ላይ YS በማለት መላክ ትችላላችሁ። ፕሮግራማችን ላይ ማስተያየት ካላችሁ 9282 ላይ YS ብላችሁ መላክ ትችላላችሁ። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።